በቃ በግፍ አረቢያ 7 አመት ቆይቼ ነው የመጣሁት እኔ። ከዛም በኋላም ኢትዮጵያ ገባሁኝ። ከባለቤቴ ጋር ለፍተን ጥረን ግረን እየተሻሻልን እየተለወጠን ባለንበት ሰዓት ነው የሁሉ መከራ የመጣ ማለት ነው።
አረብ ሀገር 7 ዓመት ወገቤ ተንቀጥቅጦ ሰርቼ ቤት ብሰራ አቃጠሉብኝ አለች። ከራሷ አንደበት ትሰሙታላችሁ። ከራሷ አንደበት እንደወረደ ነው የማቀርብላችሁ። የእውነት በጣም ነው የሚያሳዝነው፣ በጣም ማለት ነው። አስቡት እንግዲህ 7 ዓመት ሙሉ አረብ ሀገር ሰርታ የሰራችው ቤቷ አቃጠሉባት። በዚህ ሰሞን ከአርቲስት ሃጫሉ ግድያ ጋር ተያይዞ ማለት ነው እንግዲህ ታውቃላችሁ ሻሸመኔ ላይ እንዴት እንደወደመ ማለት ነው። ሻሸመኔ ሙሉ በሙሉ ጠፍታለች በሚባልበት ሁኔታ ውስጥ ማለት ነው። አስቡት እንግዲህ ይቺ ሴት ተመልሳ ወደ አረብ ሀገር መምጣት ነው ያለባት ወይስ እንዴት ነው መሆን ያለባት? እንዴት ነው ልጆቿን ይዛ የት ነው የምትሄደው? ቤት ቢኖራትስ ልጆቿን ባሏ ጋር ትታ ተመልሳ ወደ አረብ ሀገር ትመጣለች። ለነገሩ አሁን አረብ ሀገርም አስተማማኝ አይደለም። በዚህ በኮሮና ጊዜ እንዴት ነው ሰው ወደ ሌላ ሀገር መሰደድ የሚችለው? አስቡት እንግዲህ እንዴት ነው መኖር ያለባት? ልጆቿን ይዛ ጎዳና ላይ መበተን ማሰብ የሚባል ነገር አልፈጠረባችሁም? ምንም ከእሱ ጋር የማያገናኛቸው ንጹሐን ዜጎች ለምንድን ነው እንደዚህ መሆን ያለባቸው? ለምንድን ነው? የእውነት በጣም አሳፋሪ ስራ ነው እየሰራችሁ ያላችሁ። ጠግባችኋል። የእውነት ጥጋባችሁን ያበርድላችሁ። በጣም ጠግባችኋል። ጥጋባችሁን ፈጣሪ ያበርድላችሁ። ለጥጋበኛ አምላክ ፈጣሪ አለ። የእውነት የሰማይ አምላክ እሱ ይፍረድባችሁ። እንደወረደ ከራሷ አንደበት ከእህታችን አንደበት አቀርብላችኋለሁ። እናንተ ሰምታችሁ ፍረዱ።
እንደየከተሞቹ ልዩነት ለተከታታይ 2ና 3 ቀናት በቡድን በተደራጁ ሰዎች በዘግናኝና ኢሰብአዊ በሆነ መንገድ ግድያ መፈጸሙን፣ አካል መጉደሉን፣ ንብረት መቃጠሉንና ሰዎች ከቀያቸው መፈናቀላቸውን ገልጸውልናል። ከነዚህ ሰዎች መካከልም ደጋግመው የሚያነሱት ጥቃቱ ሲፈጸም የፖሊስ ኃይል ቶሎ ወደ ስፍራው አልደረሰልንም ነው። በአርሲ ዞን በዴራ ከተማ ንብረት የተቃጠለባቸውና ስማቸውን ለደህንነታቸው ሲባል እንዳንጠቅስ የጠየቁንን ሁለት ግለሰቦች ንብረታቸው እንደተቃጠለ ይናገራሉ።
ተወልጄ ያደግኩት እዛው ነው። ስጋ ቤትና ሆቴል ነው የኔ ሆቴል የተቃጠለብኝ፣ ስጋና መጠጥ ቤት ማለት ነው። እና በጣም ያሳዝናል። በጣም ሰቀቀን ውስጥ ነው ያለነው በአሁኑ ሰዓት። ያው እጃችንን አጣምረን ጎረቤት ነው ያለነው ማለት ነው። በቃ ባዶ እጃችንን ያለንን ንብረት አጥተነዋል። በቃ በሰው ሀገርም ተንከራተን እዚህም ለፍተን ያገኘነውን አጥተነዋል። ከእንደገና ደግሞ ቢያንስ 12 ሰዓት የተጀመረ ቃጠሎ ማለት ነው የሚደርስልን እንኳን አላገኘንም። ድንገት በተነሳ ነገር ነው አጫሉ ሞቷል በሚል ሰበብ ነው ከ12 ሰዓት የጀመረ እስከ 8 ሰዓት ቃጠሎ ነበር። ይሄ ሁሉ ቤት፣ ይሄ ሁሉ ሆቴል፣ ይሄ ሁሉ የግለሰብ ቤት ሲቃጠል ማንም ፖሊስም ሆነ ፌደራል የመጣልን የለም፣ የወጣም የለም። መስመር መንገድ መዘጋት ምን ማለት ነው? በቃ ከእንቅልፋችን የተነሳው 9 ሰዓት ነው ከሌሊቱ ማለት ነው። ከዛ ሰዓት ያ ሁሉ የከተማው ቤት ሲወድም ፖሊስም ሆነ ፌዴራልም ሆነ እባካችሁ ቢባሉ ትዕዛዝ አልተሰጠንም እያሉ ማንም ሰው ሊደርስልን ፈቃደኛ አልነበረም። በአጫሉ ሞት ምክንያትም ደግሞ ሊሆን አይችልም። ምክንያቱም ከምሽቱ 3 ሰዓት አጫሉ ሞተ፣ 9 ሰዓት ላይ ያ ሁሉ ውርጅብኝ ሲቀጥል ቀኑን ሙሉ ያ ሁሉ ስትራቴጂ የተካሄደው የቆየ እቅድ እንጂ በአንድ ጀንበር የተደረገ ነገር አይደለም። በቃ ሌላ ቀርቶ የማይማ ቤት መቃጠል እንዳለበት እንኳን ስም ዝርዝር ተጽፎ right እያደረጉ ነው ያቃጠሉትን ቤት የሚያልፉት፣ ሌላው ቀርቶ ማለት ነው። እኛ ደግሞ ሲጀመር ፖለቲካ ውስጥም የለንበትም ምንም አይነት በቃ ከመስራት ሰርተን ወደ ቤት ከመግባት ውጭ ምንም አይነት ተቃውሞ ምንም አይነት ውስጥ ነገር የለብንም። በቃ እኛ ለፍተን ልጆች ማሳደግ ለፍተን መኖር የምንፈልግ ሰዎች ነን። በቃ የእያንዳንዳችን ቤት የተቃጠለው በቃ በግፍ አረቢያ 7 አመት ቆይቼ ነው የመጣሁት እኔ። ከዛም በኋላም ኢትዮጵያ ገባሁኝ። ከባለቤቴ ጋር ለፍተን ጥረን ግረን እየተሻሻልን እየተለወጠን ባለንበት ሰዓት ነው የሁሉ መከራ የመጣ ማለት ነው። በቃ ለአገራችን ተወልደን ያደግንበት ቦታ ላይ ነው መስራትም ካለብን መኖርም ካለብን ብለን ነው እንጂ ከዛ እንደመጣን እኮ ሌላ ከተማ መኖር እንችል ነበር። ግን ሰው መጀመሪያ የኖረበትን የተወለደበትን ከተማ ነው መለወጥም ካለበት ማሳደግም ካለበት የራሱን ከተማ ነው አይደል እንዴ? እኛ ያንን በማሰብ ነው ይሄ ነገር ይመጣል ብለን አስበን አይደለም። ያንን በማሰብ ነው ወደ ሀገራችን ተመልሰን እዚቹ ከተማ ላይ የመጣ ነው። የኛ መኖር ደግሞ ጥፋት አይደለም። በቃ እዚህ ጋር ቤት ስለተቃጠለ ድርጅት ስለተበላሸ ነፃነት አይገኝም ወይ ደግሞ የከተማ ለውጥ የከተማ እድገት ውድቀትን እንጂ ለውጥን አያስገኝም እኮ። ሌላ ቀርቶ ምዕራፍ የሚባል ሶደሬ የሚያክል መናፈሻ ነው ያጠፉት። በሚገርም አንድ አለ የሚባል ትልቅ መናፈሻ እሱን ነው ድራሹን ያጠፉት። ሞተሩ፣ መኪናው፣ ባጃጁ በቃ ያልተቃጠለ ነገር ምንም የለም ከተማ ውስጥ። እውነቴን ነው። በቃ የሚዘርፉትን ዘርፈው ከዛ በኋላ ነው የሚያቃጥሉት። የማይፈልጉትን ነው የሚያቃጥሉት። ቤት ጣሪያ ግድግዳ ሳይቀር ነው እያቃጠሉ የነበረው። ይሄ ሁሉ እስከሚደረግ ድረስ ይሄ እኛ የመንግስት አካል የለም ወይ? እኛ ወይንስ ደግሞ ምንድን ነው ኢትዮጵያዊ አይደለንም ወይ? ዜጋ አይደለንም ወይ? ራሳችንን እስከምንጠላ ነው የሆንነው። በቃ እኛ ዜጋ አይደለንም። መንግስት እኛን አያስበን፣ አይፈልገንም፣ አያውቀንም ወይ? በቃ ይሄ ነው እኛ አይምሯችን ውስጥ አሁንም የሚመላለሰው ማለት ነው። ለምን ውስን አንድ ሰዓት 2 ሰዓት እንኳን ነገሮች ቢበላሹ ከዛ በኋላ ያለው ነገር አንድ እኮ ኃይል ካልቻለ ሌላ ኃይል ደውሎ መጥራት ይችላል አይደል እንዴ?
እንደው የብሔር ነገር አለው
አይደለም። አሁን እኔ ለምሳሌ አማራ ነኝ፣ ባለቤቴ ክርስቲያን ኦሮሞ ነው። አማራን ነው የሚጠሉት እንዳልል ባለቤቴ ኦሮሞ ነው። ሌላ ቤትም አማራ ባል ኦሮሞ የሆነበት ቤት አለ። ለምሳሌ እንደዛ አይነት ውድመት አለ። ያንን ራሱ እኛ መለየት አልቻልንም። እንደዚህ የተደበላለቀ ነገር ነው ያለው። አማራ ነው ቢባል ስለ ባለቤቴ ተብሎ እኔ ንብረት ሊቀር ይችል ነበረ፣ ግን አጥፍተውናል። ኬዙ ምን እንደሆነ አላማው ምን እንደሆነ አልገባንም እኛ እስካሁን ድረስ ማለት ነው ምን እንደሚፈለግ።
እሷ ለምሳሌ አረብ ሀገር 7 ዓመት ቆይታ ነው የመጣችው። እኔ እዚህ ደፋ ቀና ላለው ከዛ በኋላ ያለው ነገር አብረን ነው እየሰራን ያለ ነው። የራሳችን የቤታችንን ነው የምነግርሽ፣ ገብቶሻል? እና ደፋ ቀና ነው የምንለው ያገኘነውን። እኔ አሁን ለምሳሌ የኦሮሞ ክርስቲያን ነኝ። ያደግኩትም የኖርኩትም ከሙስሊሙም ከክርስቲያኑም ከሽማግሌውም ከአሮጊቱም ከትንሹም ከትልቁም ጋር ነው አብሬ የኖርኩት። እዚህ እድሜ እስኪምደርስ እኔ እድሜ ለምሳሌ 40ዎች ገብቷል። እኔ በህይወቴ የመጀመሪያ ጊዜ እዚህ ከተማችን ውስጥ ተደጋጋሚ አይቻለሁ። ይሄ ደግሞ በጣም የከፋ ነው። በእያንዳንዱ እጃቸው ላይ በያዙት ወረቀት ስም ዝርዝር አለ። አሁን የኛ ቤት የመጨረሻ ደረጃ ሲደርስ ነው የተቃጠለው። አመዱ ነው ቡን እስኪል ድረስ የተቃጠለው። ግን አልፎ ተርፎ አሁን ለምሳሌ ልዩ ኃይል የተባለ ገብቷል። ፖሊሶች አሉ። የመጨረሻ ፖሊስ ሬሳ ለማንሳት ሲወጡ ሙስሊም ፖሊስ ነው ቅጠው የገደሉት። አላማቸው ራሱ እንደሆነ አይታወቅም። አጫሉ እኮ ማለት እኮ ለአንድ ኦሮሞስ ወይ ለአንድ ኢትዮጵያ የታገለ ልጅ ነው። ግዴታ መሳሪያ ስለያዘ አይደለም። መሳሪያ መያዝና መተኮስ እኮ አንድ ነገር ነው። እሱን ተመርኮዞ ነው እኛን እየጎዱ ነው ያሉት። እነዚህን ያደራጀ ሰው ራሱን የቻለ አለ። እኛ ከፖለቲካም ከምንም ነፃ ነን። ባለቤቴም 7 ዓመት ሰው ሀገር ቆይታ ነው የመጣችው፣ ለለውጥ ነው። ከዛስ ያለው ነገር ደፋ ቀና ብለን ነው ጠዋት ማታ ሌሊት ወጥተን ማታ ነው የምንገባው። ልጆቻችን ነው የምናስበው ያለውን ነገር ለሀገራችን ነው የምናስበው። ስለ መዋጮም ስለምን የሚባል ወደኋላ የምንለው ነገር የለም። ስለ መንገድ ቢሉ አዋተን ነው። ስለምን ምን ጉዳት የሚመጣ አዋተን ነው። ለዚህ የሚባል ሁሉ ነገር አድርገን ነው። ሁሉም ነገር ከሁሉ ጋር ፍቅር ሆነን ነው።
ሆኖም ግን አሁን በዚህ መንገድ ንብረታቸውን ማጣታቸውን ገልጸው መንግስት ድርጊቱን ፈጻሚዎች ለሕግ እንዲያቀርብ ጠይቀዋል። ለኮሚሽነር አራርሳ መርዳሳ ፖሊስ በቶሎ አልደረሰም ስለመባሉ ጠይቀናቸዋል።
እንግዲህ ይህ የግለሰቦች ቅሬታ አስተያየት ሊሆን ይችላል። አሁን ይህንን እንገመግምና በወቅቱ እርምጃ መውሰድ እና አለመውሰድ ላይ ክስተቶች ካሉ ከህግ አንጻር ተጠያቂ የሚሆኑ ኃይሎችም ሊኖሩ ይችላሉ። እውነት ከሆነ ማለት ነው። ይሄ በግርድፉ ከህብረተሰብ የሚነሳ አስተያየት በአካባቢው የነበረው ፖሊስ አለ፣ የፌዴራል ፖሊስ አለ። ስለዚህ እነኚህ ኃይሎች ችግር ሲፈጠር፣ ንብረት ሲቃጠል፣ የሰው ህይወት ሲጠፋ እንዲሁ በደፈናው የፖሊስ ዓላማው ራሱ አደጋ ሲፈጠር አደጋውን መከላከል ነው፣ እንዳይባባስ ማድረግ ነው። መቃጠለው ከሆነ ሰራዊቱ ማጥፋት፣ እዛ ውስጥ ግለሰቦቹ እንዳይጎዱ ማድረግ ነው። ስለዚህ ይሄ ጥሪም የማያስፈልግ ስለሆነ ካን አይቶ ለዚህ ከለላ ከመስጠት ተጠርቶ ማጣም የሚለው እንደ ፖሊስ ኮሚሽነርነት ትክክል ነው ብዬ አላስብም። አይደረግም። ከተደረገ ግን የግለሰቦቹ ሊሆን ይችላል እና ግለሰቦቹ እነማን ናቸው፣ ምንድን ነው የሚለው እውነት ከሆነ በምርመራችን ስናጣራ ለህዝብ ግልጽ እናደርጋለን ማለት ነው። ይሄ አሁን የተሰጠው አስተያየት ምን ያህል እውነት ነው? አሁንም ለፖለቲካ ፍጆታ ነው፣ ሌላ ነገር ነው። አሁንም ያለው ቅሬታ እንዲከር ለማድረግ ነው፣ እውነት ነው የሚለው ተጣርቶ ግልጽ ብናደርግ የተሻለ ይሆናል።
በእናንተ በኩል ሰው ስታነጋግሩ ይሄ ቅሬታ አልደረሳችሁም? ለሚዲያ ብቻ ነው?
ለሚዲያ ብቻ አይደለም፣ ግልጽ ሆኖ ቅሬታ ሰምቷል። በግርድፉ ሰምተናል። ለዚህ ነው የምርመራ ቡድኑ ይህንንም አካቶ እንዲያጣራ የተደረገው።
ኮሚሽነር አራርሳ መርዳሳ አያይዘው በአሁኑ ሰዓት ኦሮሚያ ክልል ወደ ቀድሞ መረጋጋት መመለሱንና የደረሱትን ጉዳቶች በኮሚቴ በመመዝገብ እንዲሁም በድርጊቱ የተጠረጠሩ ሰዎችን በማሰር ጉዳዩን በሕግ አግባብ እንዲታይ በማድረግ ላይ መሆናቸውን ገልጸዋል። እኛም የዛሬውን ሁኔታ ለማጣራት ባደረግነው ጥረት በየከተሞቹ ኮሚቴ እየተዋቀረ ጉዳት የደረሰባቸውን ሰዎች በመመዝገብ ላይ መሆናቸውን ከአንዳንድ ነዋሪዎች ለማጣራት ችለናል። በሌላ በኩል በየከተማው ከተለያዩ ቦታዎች ከታሰሩት 2000 ሰዎች በተጨማሪ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባና ጸሐፊው አቶ ደጀኔ ጣፋ እንዲሁም የፓርቲያቸው አባል አቶ ጀዋር መሐመድ ከቤተሰብ ውጪ ጠበቃ እንዳልጎበኛቸው ፕሮፌሰር መረራ ጉዲና ተናግረዋል።
እስካሁን ድረስ ጠበቃ እንዳላገኛቸው ነው ይመስለኛል። ያው ከቤተሰብ ውጪ ያገኛቸው ሰው የለም።
ቤተሰብ ደግሞ ምግብን በተገናኘ ምክንያት ብቻ ነው።
የት ነው የሚገኙት?
የድሮ ሶስተኛ ፖሊስ ጣቢያ ይባል የነበረ ከማዕከላዊ ያለው አዲስ አበባ ፖሊስ ወይም ሶስተኛ ፖሊስ ጣቢያ ይባል የነበረ መሰለኝ።
ፍርድ ቤት ቀርበዋል?
አዎ ቀርበዋል። የመጀመሪያዎቹ ቀርበዋል። እኛ ያስተላለፍነው መልእክት ህዝቡን የማረጋጋቱ ሁኔታ ውስጥ ቢገቡ ይሻላል የሚል አስተላልፈናል። መግለጫችንም ያንን ነው የሚያሳየው። በግልጽ መግለጫችን ሁለቱ ነው። አንዱ ነጻና ገለልተኛ በሆነ አካል ለሁሉም አሳማኝ በሆነ መንገድ ገዳዮቹ እንዲለዩ ተለይቶ ለፍርድ እንዲቀርቡ፣ ሁለተኛው ደግሞ እነዚህ የታሰሩት የበለጠ ያለመረጋጋትን ስለሚፈጥር ተፈቶ የማረጋጋቱ አካል እንዲሆኑ ይሻላል የሚለው መልእክት አስተላልፈናል።
ፕሮፌሰር መራራ በተለያየ መልኩ በሚዲያ ላይ ጦርነት መሰል ንግግሮች እንደሚንጸባረቁ ገልጸው የኢትዮጵያ ፖለቲካ ለ50 ዓመታት ሳይፈታ መቆየት ሁኔታውን እንዳባባሰው ተናግረዋል። መፍትሄውም ብሔራዊ እርቅ ነው ብለዋል። በሌላ በኩል በዩናይትድ ስቴትስና በአውሮፓ የሚገኙ የኦሮሞ ማህበረሰብ አባላት በመንግስት ላይ ተቃውሞ እያሰሙ ይገኛሉ። ትላንት በዋሽንግተን ዲሲና አካባቢው የተደረገውን የተቃውሞ ሰልፍ ካስተባበሩት አንዱ ስለ ተቃውሞ ሀሳብ ለአሜሪካ ድምጽ እንዲህ ያስረዳሉ።
ኑረሳ እባላለሁ። የተቃውሞ መልእክት አሁን ኢትዮጵያ ውስጥ ባለው ሃጫሉ ሁንዴሳን ግድያ በተመለከተ ፍትህ እንፈልጋለን የሚል ነው። እንደዛውም ደግሞ በኦሮሞ ፖለቲካ እስረኞች እነ ጀዋር መሐመድ፣ በቀለ ገርባን እና የመሳሰሉ የኦሮሞ ፖለቲካ እስረኞች በአስቸኳይ ከእስር ይፈቱ ነው። ሌላው ደግሞ ያው በአጠቃላይ የዶክተር አብይ ስርዓት ከተወሰኑ ዓመታት በኋላ እያደረገ ያለው ትዕዛዝ አመራር ሀገሪቷን ወዳልሆነ አቅጣጫ እየወሰደ ስለሆነ አብይ አልቻለበትም። ስለዚህ አመራሩ ይቀየር በአስቸኳይ የሚል ነው በአጠቃላይ መልዕክቱ።
እኔ ስሜ አብዶ ቃዲ አባጀበል፣ የምኖረውም በጀርመን ሙኒክ ከተማ ነው። የኦሮሞ community እና የኦሮሞ ጉዳዮችን፣ የሚዲያ ጉዳዮችን የምከታተል እና የማስተባብር ሰው ነኝ። እንግዲህ በጀርመን ሀገር እየተካሄደ ያለው ተቃውሞ በቀደም በፍራንክፈርት ከ2 ዓመት በፊት የመጣውን ለውጥ ተከትሎ በኦሮሞ ሕዝብ ላይ በአብይ አስተዳደር እየተካሄደ ያለውን ሴራ ለመቃወም ሲሆን፣ በተለይም ከአርቲስት ሃጫሉ ሁንዴሳ ግድያና ከታዋቂ የኦሮሞ ፖለቲከኞች እስራት በኋላ ያለው ቁጣ ከፍ ያለ ነው። ይህንን ያደረገው የአብይ መንግስት በአንዴ ተነስቶ ሳይሆን ባለፉት 2 ዓመታት የተለያዩ የኦሮሞን ሕዝብ ጥያቄዎች የሚቀለብሱ አሰራሮች ሲታዩ ነበር። በትዕግስት ነበር የታለፈው። ከዚህ በኋላ ግን ኢትዮጵያ ከስር መሰረቱ የሀገር ምስረታው ራሱ በሴራና በደባ ስለሆነ ያ ስር ነቀል ለውጥ መምጣት አለበት ብሎ ህዝቡ ስለሚያምን ለዛ ነው ተቃውሞውን እያደረግን።
ከሰልፉ አስተባባሪዎች ጋር ባደረግነው ቆይታ የሰው ልጆች ሕይወት የሚቀጥፉ ድርጊቶችን አውግዘው በቪዲዮ የሚተላለፉ ጥላቻን ያዘሉ መልእክቶች የግለሰቦችን እንጂ የኦሮሞን ሕዝብ የሚወክሉ አይደለም ብለዋል። ከአስተባባሪዎቹ ጋር ዘለግ ላለ ሰዓት ነው ቆይታ ያደረግነው። በሌላ ዝግጅት እንመለስበታለን።